ከፍ አድርጋ በቀኟ ይዛ ቀድማ ሮጣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም።
ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሱት የመስኮተ ጥበብ ዝግጅታችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። እንደሚታወቀው በየሳምንቱ የተለያዩ ሀሳቦችን እያነሳን የተለያዩ ዝግጅቶችን እያዘጋጀን ወደ እናንተ እናደርሳለን። ዛሬም ደግሞ ሶስት ዝግጅቶችን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያ በሳምንቱ ውስጥ በባህር ዳር ዩኒቨርሲቲ ምን አይነት ሁነቶች ተከናወኑ የሚለውን ወደ እናንተ የምናደርስ ነው የሚሆነው። መረጃውን ያዘጋጀችልን አዜብ ዮሐንስ ናት። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን።
ባህር ዳር ዩኒቨርሲቲ ለታዋቂው የባህል ሙዚቃ አቀንቃኙ ይሁኔ በላይ በኢትዮጵያ የባህል ሙዚቃ ጥበብ ልማት ዘርፍ የእውቅና ሽልማት ሰጠ። አርቲስት ይሁኔ በላይ በባህር ዳር ዩኒቨርሲቲ ተገኝቶ ከባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ሽልማቱን ተቀብሏል። አርቲስቱም ፍኖተ ጥበብ በሚል በቅርቡ ለንባብ ያበቃውን መጽሐፍቱን በዩኒቨርሲቲው አስመርቋል። የባህር ዳር ዩኒቨርሲቲ በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ጋር አብሮ መስራት የሚያስችል ስምምነት ተፈራረመ። የስምምነት ፊርማውም የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነና የአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ዋና ስራ አስኪያጅ ዶክተር አባተ ጌታሁን ጋር በጋራ ለመስራት ተፈራርመዋል። የስምምነቱ ዓላማ ከፍተኛ ውድመት የደረሰባቸውና የጉዳት መንስኤዎችን ለማወቅ ያለመ ነው። ማህበረሰቡን ለከፍተኛ ጉዳት ተጋላጭ ያደረጉ ፖለቲካዊ፣ ታሪካዊና መዋቅራዊ ሁኔታዎችን መለየት በማስፈለጉ እንዲሁም የጋራ ጥናት በማድረግ የጉዳቱን መጠንና ተጽዕኖ በሳይንሳዊ መንገድ ለመገምገም ተጨባጭ መረጃዎችን ለመጠቀም በማስፈለጉ እንደሆነ ከስምምነት ሰነዱ መረዳት ተችሏል። ከዚህ ባሻገር በስምምነት ሰነዱ ዘላቂ ልማትን፣ ሰላምን፣ ደህንነትንና መረጋጋትን ለማረጋገጥ እንዲሁም መሰረተ ልማቶችን፣ ተቋማትንና ባለብዙ ሽፋን አገልግሎቶችን እንደገና መገንባትና ሌሎች አስፈላጊ ጉዳዮችን በጋራ ለመስራት በፊርማ ስነስርዓቱ ተነስተዋል። መረጃውን ከዩኒቨርሲቲው የፌስቡክ ገጽ አገኘን።
ከመረጃው ተመልሰናል። የተወደዳችሁ ተመልካቾቻችን፣ በቀጣይ ደግሞ አንድ ዝግጅት ወደ እናንተ የምናደርስ ነው የሚሆነው። በባህር ዳር ዩኒቨርሲቲ የሂሳብ ትምህርትን በኮምፒውተር በመታገዝ በቀላሉ መረዳት የሚያስችል ስታክ የተባለ ፕሮግራም እየተጠቀሙ ነው የሚገኘው የሂሳብ ትምህርት ክፍል ማለት ነው። ይህንን ለማስተዋወቅ ደግሞ ሶስተኛው ዓለም አቀፍ አፍሪካ ስታክ ስብሰባ ከሰሞኑ በባህር ዳር ዩኒቨርሲቲ ተከናውኖ ነበር። ይህንን የተመለከተ ዝግጅት ነው ወደ እናንተ የምናደርሰው። ያዘጋጀችልን አዜብ ዮሐንስ ናት። ፕሮግራሙን ተጋበዙልን። ከኔ ጋር ተመልሰን እንገናኛለን።
በበርካቶች ዘንድ ከባድ የትምህርት አይነት ነው ተብሎ ይነገራል የሂሳብ ትምህርት። ይህንን የትምህርት አይነት በቀላሉ ዘመኑን በዋጀ መንገድ ለማስኬድ የሚያስችል አንድ ፕሮግራም ተግባራዊ እየተደረገ ይገኛል በባህር ዳር ዩኒቨርሲቲ በሂሳብ ትምህርት ክፍል። በየክረምቱ ለሁለተኛ ደረጃ ትምህርት ቤት ተማሪዎች የሚሰጠው የሂሳብ ካምፕ መነሻው ነው። በኮምፒውተር የታገዘ የሂሳብ ትምህርትን በቀላል መረዳት የሚያስችል ዓለም አቀፍ ተሞክሮ ያለው የማስተማሪያ ዘዴ ነው። System for Teaching and Assessment Using Computer Algebra Corner ወይንም ስታክ ይሉታል። ለመሆኑ ስታክ ምን ማለት ነው?
ስታክ የሚባለው system ም መጀመሪያ ሲፈጠር ወይ ሲመሰረት ዋና ሀሳቡ መምህር ሁል ጊዜ ተማሪዎቹ ጋር አብሮ አይሆንም። አንድ ሁለተኛ፣ መምህር ጊዜውን በ correct ማድረግና ወረቀቶችን በማረምና feedback በመስጠት ምንም እንኳን አብሮ አለመሆኑ ተማሪዎቹ ጋር ሁል ጊዜ እንደ ችግር ቢታይም፣ በዛም ደግሞ ጊዜውን ከሚያባክን ይልቅ ልጆቹን ማስተማር ላይ እና የተለያየ አዳዲስ ፈጠራና ለልጆቹን ማብቃት ላይ ቢያተኩር የተሻለ ነው የሚል ሀሳብ ነው ወደዚህ አስተሳሰብ እንዲመጣ ያደረገው። በመቀጠል ያሉት digital learning technology፣ እነኚህ አጋዥ የሚባሉት የ learning management system ኦች ሂሳብ ነክ ለሆኑ ቃላትና formula expression አገላለጾች በቀላሉ support የሚያደርጉ አይደሉም። እና አንደኛ ሂሳብ ነክ ትምህርቶች ከባድ የሚል ሌላ ስያሜ አላቸው። ሁለተኛ ያሉ ቴክኖሎጂዎች ደግሞ ይበልጥ ሂሳብን support የማያደርጉ መሆን እየተጎዳ እንዲሄድ ለሳይንስና ቴክኖሎጂ innovation ማደግ፣ አዲስ ፈጠራ ማደግ ሌላ ተጽዕኖ ስለሚኖረው ይሄንን የሚያቀል ዘዴ ያሉት ቴክኖሎጂዎች ላይ ተመስርቶ የሚያቀል ዘዴ መፍጠር ነው አላማው። ከዛ ባሻገር ግን immediate feedback ልክ አስተማሪው አብሯቸው እንዳለ ለእያንዳንዱ ተማሪ ራሱ በነካው በመለሰው ልክ ወዲያው ግብረ መልስ የሚሰጥ ፈጠራ ነው ማለት ነው።
STAC ዓላማው የመማር ማስተማር ማቅለልና digitalized ማድረግ፣ learning management system የሚባል አሁን ዩኒቨርሲቲያችንን የተለያዩ academic unit ኦች የምንጠቀምበት እንደ ሀገርም እንደ ዓለምም አንድ የ platform አለ፣ ማለት አጠቃላይ መማር ማስተማር ሂደት የሚያቀል ማለት እና ከዚህ ውስጥ ደግሞ STAC የሚባለው የዛ ትንሽ ከፍ ያለ ደረጃ ነው። አሁን LMS ብዙ ጊዜ multiple choice ላይ ሆኖ ምሳሌ ESLCE ላይ አሁን የምታያቸው exit exam ላይ፣ remedial ላይ፣ freshman ፈተናዎች ላይ፣ ሌሎች ፈተናዎች ላይ ከወረቀት ስራ ወደ computer based ፈተናዎች እንድንሄድ ያገዘን system ነው፣ platform ነው። ይሄኛው ደግሞ ከ LMS ከፍ ያለ ደረጃ ያለው የተሻለ feedback ለተማሪዎች የሚሰጥ አንድ አሰራር ነው፣ አንድ system ነው። ምክንያቱም ለምሳሌ ከምርጫ ያለፉ እነዚህ subjective type question ኦችን even feedback አብሮ ይሰጣል። ለምሳሌ ለምን X ሲሆን ለምን X እንደሆነ፣ መልሱ ማን እንደሆነ የሚያሳይ፣ even problem solution ኦችን workout ኦችን መስራት የሚያስችል፣ essay type question ኦችን መስራት የሚያስችል አቅም ያለው እንትን ነው፣ ፕሮግራም ነው። ስለዚህ ተማሪዎች በራሳቸው ጊዜ ራሳቸው ጥያቄዎቻቸውን እያነሱ ጥያቄዎቻቸው መልስ የሚያገኙበት አይነት ዘዴ ነው።
ይህ ፕሮግራም በርካታ ጠቀሜታዎች አሉት።
ልጆች ደግሞ በበለጠ በቴክኖሎጂ መጠቀም አቅማቸው እያደገ ስለሆነና ፍላጎታቸውም እየጨመረ ስለሆነ በቴክኖሎጂ በሚፈልጉት አግባብ እና ቀላል በሆነ ዘዴ ማለት እንደ game እየተጫወቱበት ራሳቸውን የሚያግዙበት system ስለሆነ ጥቅሙ ሂሳብን ፍቅር እንዲኖራቸው፣ ወደውት እንዲማሩ እና ደግሞ ይሄ የነበረውን routine የሆነውን ስራ እንዲያቀልላቸው በሚፈልጉት መንገድ በዘመኑ በሚፈልገውና ዘመኑ ባቀረበልን ዘዴ ቴክኖሎጂ ተጠቅሞ ሂሳብን ወደ ተሻለ እውቀትና ክህሎት ማሳደግ የሚችሉበትን ለመፍጠር ነው። ስለዚህ ጥቅሙ ብዙ ነው። የመማር ፍላጎትን ይጨምራል። ተማሪዎችም ይሁን የምንጠቀመው ማንኛውም መምህሩም ይሁን ማንኛውም ማህበረሰብ ሲጠቀምበት በቀላሉ መረዳት የሚችልበትን ስርዓት ሊፈጥር ስለሚችል ጥቅሙ ብዙ ነው።
ዩኒቨርሲቲን ስናስብ አንዱ ሁሉም freshman ተማሪ basic mathematics የሚባል ኮርስ መውሰድ አለበት። እኛ የእኛን department ብትወስጂ 30 አንሞላም። የሚመደበው ተማሪ ግን እስከ 5000 ሊደርስ ይችላል። እነዛ ተማሪዎች ይህን ኮርስ መውሰድ አለባቸው። መምህር ተመድቦ ሊያስተምራቸው ይችላል። ያችን 45 ደቂቃ በሳምንት 3 ቀን ወይ እንደዚህ ሊያስተምራቸው ይችላል። ከመብዛታቸው የተነሳ ግን ለልጆቹ ግብረ መልስ ወዲያው ለሚፈተኑት፣ ለሚያጋጥማቸው challenge፣ ለነዚህ ሁሉ ተማሪዎች ግብረ መልስ መስጠት በጣም አዳጋች ነው የሚሆነው። ይህንን በእጅጉ ይፈታል። ይሄ በመቀጠል ደግሞ exit exam የምንለዋል። ልክ እንደ competency based assessment የተባለው ልጆቹ የሚፈተኑት ተመራቂ ሁነው ሌላ ኮርስ እየወሰዱ ባለበት ወቅት በመሆኑ ሙሉ በሙሉ ሳይጨርሱ ስለሆነ ዝግጅቱ የሚያስፈልጋቸው፣ ይሄንን ዝግጅት ለዛ 4 ዓመት ለፈጀ ኮርስ ግብረ መልስ ወዲያው ወዲያው እያገኙ rehearse ለማድረግ ያ የተማሩ የነበረውን ይሄ በእጅጉ ይፈታል። ይሄንን የ STAC concept digital textbook ላይ embed በማድረግ ልክ መጽሐፍ ላይ ያለ exercise ን ተማሪ በሚሰራበት ሰዓት ግብረ መልስ እየሰጠው፣ መጽሐፉ ግብረ መልስ እየሰጠው ለእያንዳንዱ ለሚሞክረው ለእያንዳንዱ ተማሪ ለሱ ብቻ የሆነ መልስ የሚመልስ፣ ለእያንዳንዱ ተማሪ አጋዥ መምህር የተመደበለት እስኪመስል ድረስ የሚያደርግበት functionality ም አለው፣ ጥቅም አለው STAK።
እንደዚህ አይነት ጠቀሜታ ያለውን ይህንን ፕሮግራም ለማስተዋወቅና ቀጣይ ተግባራዊ ለማድረግ ዓላማ ያነገበ ሶስተኛው ዓለም አቀፍ አፍሪካ ስታክ ስብሰባ በባህር ዳር ዩኒቨርሲቲ ሳይንስ ኮሌጅ አዘጋጅነት ተካሂዷል።
ይህንን ዘዴ መጠቀም አስፈላጊ ሆኖ በመገኘቱ ይህንን ለማስተዋወቅና ይህንን አጠቃቀሙን ተግባራዊ ለማድረግ፣ ለማስፋፋት፣ ከኛ አልፎ ከተለያዩ ዩኒቨርሲቲዎች በሀገር ውስጥ እንዲጠቀምበት፣ በጋራ እየተረዳዳን የመማር ማስተማር እንድናሻሽለው፣ ከሂሳብ አልፈን ሌሎች ሳይንሶች፣ natural science ሳይሆን social ሳይንሶችም ጭምር እንዲጠቀሙበት የሚያስችል ነው። ዞሮ ዞሮ ለጊዜው ሂሳብ የጀምረው እንጂ ሳይንስ፣ ማንኛውም ሳይንስ፣ ማንኛውም ትምህርት ሊያካትት የሚችል ነው።
ይሄ ሶስተኛው ዓለም አቀፍ የ African STAK ኮንፈረንስ ዋና ጭብጥ ይህንን የተማሪዎችን የመረዳት አቅም የሚጨምር እና ተማሪው በግለሰብ ደረጃ መማሩን እንዲጨምር የሚያደርግን ጭብጥ ከባህር ዳር ዩኒቨርሲቲ አልፎ ሌሎች የኢትዮጵያ ዩኒቨርሲቲዎች ሀሳቡን እንዲወስዱት፣ በመቀጠል ደግሞ ከኛ ተነስተው አንዳንድ ወንድሞቻችን በተለያየ የአፍሪካ ሀገር ያሉ ሊሆን ይችላሉ። ከኛ ነው ወደ ጣሊያን የሄደው ሀሳብ፣ ከኛ ነው። ለምሳሌ digital textbook ን interactive ማድረግ የሄደው ከዚህ ከ Africa STAK leadership community ነው ወደ ካልቴክ፣ ወደ US የሄደው ሀሳቡ። ያንን ተሞክሮ በመንገር እኛ እየተጠቀምን ያለነውን ሌሎች የኢትዮጵያ ዩኒቨርሲቲ ላይ ያሉ ወንድሞቻችንም እንዲጠቀሙት፣ ተማሪዎቻቸውን እንዲያግዙበት ነው። እዚህ ኮንፈረንስ ላይ አንዱ ዓላማችን ቢያንስ ከ9 እስከ 12 ያሉ የሂሳብ ትምህርቶች ላይ proof of concept እንዴት ሊጠቅም እንደሚችል የተወሰኑ ማሳያዎችን እንደ አንድ outcome ቆጥረን ነው እየሰራን ያለን።
ከዚህ በኋላ ያሉትን እነ remedial ን፣ እነ basic ኮርሶች አሉ፣ mathematics ኮርሶች፣ social science፣ mathematics for social science፣ mathematics for natural science ምንላቸው አሉ። እነሱ ኮርሶች ላይ እንድንጠቀምበት ማድረግ፣ ከዛ ባሻገር ሌሎች ኮርሶች ላይ ከፍ ብሎ እንዲሄድ ቅድመ ዝግጅት ማድረግና ለዛ የሚያስፈልጉ ስራዎችን አቅዶ መስራት ላይ እውቀትና ክህሎትን እንጨብጣለን ብለን እናስባለን። በዚህ መሰረት ወደ ተግባር ለመለወጥ እድል እናገኛለን ብለን ተስፋ እናደርጋለን። ከሀገር ውስጥ ዩኒቨርሲቲ ብቻ ሳይሆን ከ11 በላይ ሀገራት ከዓለም ከመጡ የሂሳብ ባለሙያዎች፣ መምህራንም ጋር ግንኙነት በማድረግ አስቀድመን ከሂሳብ ጋር ባለው ስራ ላይ ለውጥ እናመጣለን ብለን እናምናለን። በጎደለን ላይ እየሞላን፣ አንዳችን ከአንዳችን እየተማርን ይህን የመማር ማስተማር ሂደት የማሻሻልና ተግባራዊ የማድረግ ሂደት ላይ ከኛ አልፈን ለሌሎች ዩኒቨርሲቲዎችም እየሰራን ነው።
ከኢትዮጵያ ከፍተኛ ትምህርት ተቋማትና ከተለያዩ የዓለም ሀገራት የመጡ ምሁራን የአውደ ጥናቱ ተሳታፊዎች ናቸው። በዚህ ስብሰባ ስለ ስታክ ዓለም አቀፍ ተሞክሮዎች ምን እንደሚመስሉ፣ ተግዳሮቶቹስ ምንድን ናቸው የሚሉ ሀሳቦች ቀርበዋል። የስታክ ፕሮግራም ከሌሎች የዓለም ሀገራት ወደ አፍሪካ ተግባራዊ እንዲደረግ ድጋፍ ከሚያደርጉ አካላት አንዱ በዚህ ስብሰባ የተገኙት በእንግሊዝ ሀገር ትምህርት ላይ የሚሰራ ድርጅት ዳይሬክተር ዶክተር ዴቪድ ስታርን በባህር ዳር ዩኒቨርሲቲ የሂሳብ ትምህርት ክፍል ለፕሮግራሙ ያሳዩትን ፍላጎት አድንቀዋል።
Very popular. It's used by about 1,000 institutions across the world.
ፕሮግራሙ በጣም ታዋቂ ነው። ከ1,000 በላይ ተቋማት በዓለም ላይ ይጠቀሙበታል። የመማሪያ መጻሕፍትን ወደ ፕሮግራሙ በማስገባት ከከፍተኛ ትምህርት ተቋማት አልፎ ሁለተኛ ደረጃ ትምህርት ተማሪዎች እየተጠቀሙበት ነው። እንደ ጀርመን፣ ፊንላንድ፣ ጃፓን፣ እንግሊዝና የመሳሰሉት ሀገራት በስፋት ይጠቀሙበታል። ይህንን ፕሮግራም በቅንጅት ወደ አፍሪካ ከፍተኛ ትምህርት ተቋም በማምጣት ኬንያ ግንባር ቀደም ሆና ፕሮግራሙን አስጀምራለች። ባለፉት ሁለት ጊዜያት በተደረገው የአፍሪካ ስታክ ስብሰባ ከ10 በላይ የሚሆኑ የአፍሪካ ሀገራት ፕሮግራሙን ለመጠቀም ፍላጎት አሳይተዋል። በ2022 በፈረንጆቹ አቆጣጠር ፕሮግራሙ ወደ ኢትዮጵያ ሲመጣ ባህር ዳር ዩኒቨርሲቲ ግንባር ቀደም ሆኖ ፍላጎት በማሳየትና ውጤታማ ፕሮግራም ስላደረገ በጣም ደስተኛ ነኝ።
Ethiopia put itself forward to host this event and Bahir Dar was successful, and it has been wonderful to be here and to be interacting with them on this.
በኬንያ የተጀመረው ይህ ፕሮግራም በሁሉም ሀገራትና ተቋማት ተግባራዊ እንዲሆን ድጋፋቸውን እንደሚቀጥሉ ተናግረዋል።
Well, our role is to support the ideas that
ይህ ፕሮግራም ቀጣይነቱን ለማረጋገጥ በሁሉም የሀገሪቱ ዩኒቨርሲቲዎች ተግባራዊ እንዲሆን ድጋፋችን ይቀጥላል። በተለይም የመማሪያ መጻሕፍትን ወደ ፕሮግራሙ በማስገባት ተማሪዎች በቀላል እንዲረዱ ስለሚያደርግ ይህ እንዲሳካ እያገዝን ነው። በአፍሪካ ያለው በጋራ የመስራት ባህል ለፕሮግራሙ ውጤታማነት አግዞናል። ሁለተኛ ደረጃ ትምህርት ቤቶች ላይም ፕሮግራሙን ተግባራዊ በማድረግ በኩል ኬንያ ትልቅ ተሞክሮ አላት። ይህ በኢትዮጵያ እውን እንደሚሆን እምነት አለኝ። ለዚህም ድጋፋችን ይቀጥላል።
To really make a difference in their students' learning.
ባህር ዳር ዩኒቨርሲቲም ከራሱ አልፎ ለሁለተኛ ደረጃ ትምህርት ቤት ተማሪዎች በፕሮግራሙ እንዲገለገሉ ፕሮጀክት ቀርጾ እየሰራ ነው።
አንድ ፕሮጀክት ቀርጸናል። በዚህ አመት ከዚሁ ሀሳብ ተነስተን በዚህ በያዝነው 2018 የበጀት ዓመት STAC ን platform ን ተግባራዊ ለማድረግ የሚያስችል ፕሮጀክት research project ቀርጸን ጸድቆልን አልፎ ስራ ላይ almost ለመግባት ዝግጅት ላይ ነው ያለነው። Almost ጸድቋል። በዚህ ዓመት ላይ በጀቱም ተደልድሎለታል። አጠቃላይ ለስራም ዝግጅት ላይ ነው ያለነው። ይህ አላማው ወደ high school ኦች ለማውረድ ነው። ዩኒቨርሲቲዎችና ወደ high school ኦች ለማውረድ ስለሆነ በቀጣይ የሚኖረው እስከ ታች ድረስ ይህንን የማሰልጠን፣ የማለማመድ፣ ወደ ተግባር የማምጣት ስራ ይሰራል ብለን ተስፋ እናደርጋለን።
ስብሰባው ከባህር ዳር ዩኒቨርሲቲ አልፎ በሀገሪቱ ሁሉም ዩኒቨርሲቲዎች ተግባራዊ እንዲያደርጉት ማድረግ ዓላማው ነውና በዚህ አውደ ጥናት የተሳተፉ ከተለያየ ዩኒቨርሲቲ የመጡ የሂሳብ ምሁራን ስለ ፕሮግራሙ ተከታዩን ብለውናል።
ይሄ ለሂሳብ ማህበረሰብ የተዘጋጀ ነው ተብሎ የተዘጋጀ ነው። አንደኛ ዋና ለየት የሚያደርገው ነገር ተማሪዎችን assess የምናደርግበት መንገድ ከ Open edX ሌላው ጋር ካለው የተሻለ እድሎች ይጨምራል። ለዚህ assessment ኡ ላይ ብዙ ለውጦች ማድረግ ይቻላል። እኔ ለ STAC የመጀመሪያ ነው ስሰማ። ከዚህ በፊት Open edX ሌላ እጠቀማለሁ። አሁን የመጣሁበትም አላማ ይሄ STAC የሚለው ፕሮግራም በተለይ የምንጠቀምባቸው እስካሁን የምንጠቀመው Open edX ኦች ለሌሎችም ትምህርቶች የሚሆኑ ናቸው። ይሄኛው ግን STAC particularly ለ mathematics ተብሎ ስለተሰራ በተለይ ደግሞ ካለኝም discussion የተረዳሁት በተለይ የተማሪዎችን assessment ን በተሻለ መልኩ ማድረግ ይቻላል። ከምርጫ፣ ከ multiple choice እንደዚሁም ይሄ matching በተጨማሪ የተሻለ ስራ ስለሚሰራ ያ የትምህርት እድሉን ያግዘዋል የሚል እምነት አለኝ። በትክክልም ያግዛል።
STAC ጋ የኔ መጀመሪያ ነው፣ ግን ከ STAC ጋር ተመሳሳይ የሆኑ እንትኖችን platform ኦችን ከዚህ በፊት አይተናል። ጎንደር ዩኒቨርሲቲም አንዳንድ platform ኦችን ጀምረዋል። ስልጠና ወስደናል። እኛ ለምሳሌ እንደ Master Class Online ብዙዎቹ መምህራኖች ይዘጋጁ ነው። ምክንያቱም በዚህ ዘመን ተመሳሳይ የሆኑ platform ኦች አሁን አሁን አሉ። ትምህርቱ ላይ learning management system በሚል ብዙ አይነቶች አሉ እና STAC ም ከነዛ ውስጥ አንዱ ነው። የ STAC ን ትንሽ ለየት የሚያደርገው ምን ያየሁት ምንድን ነው፣ more እኔ እንደ mathematics መምህርነቴ ለ mathematics ትምህርት የተመቸ ነው፣ ምቾት አለው። ስለዚህ ከሌሎቹ በተሻለ mathematics ይገልጽልናል። ስለዚህ ትምህርቶች ላይ ተማሪዎችን ስናስተምር እሱ ላይ መተግበር እንችላለን ማለት ነው። ትምህርትን ማቅለል ነው። በሂሳብ ትምህርትን ደግሞ more አንዳንዴ ተማሪዎች challenge ስለሚያደርጋቸው ቀለል አድርጎ ለማየት ይመቻል እና ለመጠቀም ዝግጁ ነን። ዋናው ልምድ መውሰድ ነው። እንትኑ ሶፍትዌሩን መማር ነው። Platform ተመሳሳይ ነው ብዬሻለሁ። ሁሉም ግን የራሳቸው ለየት ያለ ነገር አላቸው። አቀራረቡ ቀለል የሚል አለ። ስለዚህ የሚቀለል እንወስዳለን። STAC ደግሞ ለ mathematics በይበልጥ መጠቀም እንችላለን። ያ ነው ዋናው ዓላማ። ጥሩ ልምድ እናገኛለን ብዬ እገምታለሁ።
ፕሮግራሙ ተግባራዊ እንዲሆን የሁሉንም አካላት ድጋፍና ክትትል የሚሻ ነው።
ያው እንደዚህ አይነት በተለይ online courses ዋናው ከባዱ ስራ ዝግጅቱ ነው። የመጀመሪያው ዝግጅቱን ማለትም ኮርሶቹን ማዘጋጀት፣ ለዛ የሚሆኑ exercise ኡን ማዘጋጀት ነው። ያ ያው ከመምህራኑ ትልቅ ጥረት ይጠበቃል። ለምን ይሄን እንደዚህ አይነት ነገሮችን በፍላጎት መስራት ያስፈልጋል። ካለንም experience የሚያሳየው እንደዚህ አይነት ነገሮች devotion ያስፈልጋቸዋል እና ለተማሪ እንደሚጠቅም ተረጋግጧል። በአሁኑ ሰዓት እንደሚታወቀው ከኮሮና መምጣት በኋላ ብዙ ሰዎች ኦንላይን ቴክኖሎጂ ለትምህርት እንደሚያገለግል ግንዛቤ ተረድተዋል። እዛ ላይ ምንም ጥያቄ የለም። ያንን እንዴት መጠቀም ይቻላል ነው።
መሰረታዊ ጥያቄ እዚህ ላይ የሚሆነው መምህራኖቹ ጊዜ ሰጥተው ዝግጅት ማድረግ መቻል አለባቸው። ያ ሲሆን ደግሞ ለልጆቹ በጣም interactive ስለሚሆን ልጆቹ በደስታ ይማራሉ። እንደዛ ከተማሩ ደግሞ፣ በፍላጎት ከተማሩ ለውጥ ያሳያሉ። ተማሪዎችም ጠቃሚ እንደሆነ እስካገኙ ድረስ ቤተሰብም ያግዛቸዋልና በትምህርቱ ላይ ለውጥ ያመጣል።
ይህን ቴክኖሎጂ አንደኛ የሚመለከታቸው አካላት ማዳረስ፣ ልክ እንደዚህ ሰዎች voluntarily እየሰሩ ያለ ነገር ካለ፣ available ከሆነ፣ የጋራ በቃ ማግኘት የምንችለው መጠቀም የምንችለው ከሆነ ያንን መጠቀም እንዲችሉ ማድረስ የሚመለከታቸው አካላት ድርሻ ነው ብዬ አስባለሁ። ለዚህ ደግሞ digital textbook ላልተዘጋጀላቸው እንዲዘጋጅላቸው ደግሞ ሌሎቹን እድሉን ማመቻቸት የሚጠበቅባቸው አካላት እድሉን ማመቻቸት ይጠበቅባቸዋል ማለት ነው። እንግዲህ ችግር ነው መፍትሄን እየፈጠረ፣ ያ የተቸገረው አካል ያን መፍትሄ ፈጥሮት ችግሩን ያልፋል። ተመሳሳይ ችግር የሚያጋጥመው ሌላ ሰው ሲመጣ እንደገና ያንን ተቸግሮ ማለፍ አይጠበቅበትም። ሌላ ሰው የሰራውን ተጠቅሞ ጊዜውን አዲስ ችግር እየፈታበት እንዲሄድ ስለሚያስፈልግ ማለት ነው። ደግሞ ለየት የሚያደርገው ልክ እንደ ስታክ አይነቱን free ከሆነ ተጠቅመንበት ጊዜያችንን ሌላ አዲስ ችግርን እየፈታንበት ብንሄድ የተሻለ ነው ብዬ አስባለሁ። በዚህ area ላይ ያለ educators in general በሙሉ ከቴክኖሎጂው ላይ እንዳልሽው በጣም ፍጥነት ስላለ የእድገቱ ፈጥኖ እየተያዘ ካልተሄደ ወደ ኋላ በጣም የምንቀርበትና ክፍተት የሚኖርበት ሁኔታ የመፈጠር እድል አለው።
በስብሰባው ከአፍሪካ ከ11 ሀገራት የተውጣጡ እንዲሁም ከጀርመን፣ አሜሪካና እንግሊዝ የሂሳብ ጠበብቶች ተሳታፊ ሆነዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመሆን ወደ እናንተ የሚያደርሱትን የመስኮተ ጥበብ ዝግጅታችንን ነው። እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ ከመደርደሪያው የተሰኘውን ፕሮግራማችንን ነው ወደ እናንተ የምናደርሰው። እንግዲህ በዚህ ዓመት ከተመረቁ ተማሪዎች ውስጥ ከሰሩት የመመረቂያ ጽሁፍ፣ የምርምር ስራ ማለት ነው፣ የተመረጠውን አንዱን ወደ እናንተ የምናደርስ ነው የሚሆነው። ተጋበዙልን። ከኔ ጋር ተመልሰን እንገናኛለን።
ዳዊት ዘውዱ እባላለሁኝ። ሚካኤል ፈለቀ እና ጸጋዬ ታለንጌታ አምስተኛ ዓመት የ software engineering ተማሪዎች ነን። ባህር ዳር ዩኒቨርሲቲ ላይ የሰራነው system dot code code snippet management system ይባላል። ይህን system እንድንሰራ ያነሳሳን በ5 ዓመት የ software development ቆይታችንና የትምህርት ቆይታችን ያጋጠሙ ችግሮች ነበሩ እና የነበሩትን ችግሮች በማየት ከዚህ በፊትም የምንሰራቸው real world ፕሮጀክቶች ላይ ካጋጠሙ ችግሮች በመነሳት ነው የሰራነው። ፕሮጀክቱ ምንድን ነው የሚያደርገው? Mainly ለ software ማበልጸግ ላይ የሚሰሩ ሰዎችና technical ለሆኑ ሰዎች የተዘጋጀ system ነው። ሶፍትዌር በምናበለጽግበት ሰዓት ብዙ ጊዜ የሚያጋጥሙን ችግሮች አሉ እና እነሱን ችግሮች ለመፍታት ብዙ ቀናቶችን፣ ብዙ ሳምንታቶችንና ብዙ ወራቶችን ይፈጃል ችግሮችን ለመፍታት። እና እኛ artificial intelligence ወይም ደግሞ የሰው ሰራሽ ክህሎት ቴክኖሎጂዎችን በመጠቀም system ኡ developer ወይም ደግሞ ሶፍትዌር የሚያበለጽገውን ሰውዬ እየረዳ በአጭር ጊዜ ፈጣን፣ secure የሆነና scalable የሆነ system build እንዲያደርጉ help የሚያደርግ ነው። የራሳችን የሆነ editor ኦች አሉን። ማንኛውም አይነት ሰው even ከታች class ያሉ ጀምሮ ከ preparatory እስከ መጨረሻ ያሉት ሶፍትዌር መስራት ወይም ደግሞ መማር ከፈለጉ እኛ platform ላይ ማንንም ሰው መጠየቅ ሳይጠበቅባቸው ከ11 በላይ በታገዙ artificial ወይም ሰው ሰራሽ ክህሎት ቴክኖሎጂዎች እዛው ጥያቄያቸው እየተመለሰ even system ኡ የሚጽፈውንም code access ያደርገዋል እና እስከ ግማሽ ከጻፈ ከግማሽ በኋላ ያለውንም አብሮ complete ያደርግለታል፣ predict ያደርግለታል፣ አብሮ explain ያደርግለታል። እነዚህ አይነት ነገሮችን ነው አብረን feature ያደረግነው። ችግሮች የሚከሰቱ ከሆነ ደግሞ ለምሳሌ ሶፍትዌር ላይ አንዳንድ የሚረሱ like የሚረሱ የ security ችግሮች ሊኖሩ ይችላሉ። በኋላ ሶፍትዌሩን fail እንዲያደርግ ወይም ደግሞ እንደዛ የሚያደርጉ system ኦች ካሉ የእኛ system automatically detect በማድረግ እንዲያስተካክሉ feedback እና solution ኦችንም ጨምሮ ይሰጣል ማለት ነው። Even system ኦችን መስራት የሚፈልጉ ከሆነ ደግሞ እየሰሩ live result ኡንም እኛው system ላይ ሆነው ሌላ ሶፍትዌር መጫን ሳይጠበቅባቸው፣ ሌላ ቦታ መሄድ ሳይጠበቅባቸው live execution ማሳየት የምንችልበት system ነው። ከዛ በተጨማሪ ደግሞ እንደ community፣ እንደ Ethiopian community የራሳቸውን አይነት community create አድርገናል። Community ውስጥ Share ማድረግ የሚፈልጉት post ካለ ወይም ደግሞ ጥያቄ ካላቸው፣ ያጋጠማቸው ችግር ካለ፣ life experience ኣቸው ከ software ጋር የተገናኘ ነገርም ካለ እሱን በመጠያየቅ like comment ና የተለያዩ ነገሮችንም አብረው feedback መሰጣጣት ይችላሉ። የኛ main አላማ ምንድን ነው? አሁን ላይ ቴክኖሎጂ እየሄደ ነው በጣም፣ like artificial intelligence የሚባሉ እና ሰው ሰራሽ ክህሎትም ደግሞ hype ያለበት stage ላይ ስለሆነ software engineer ያልሆኑ ነገር ግን ሶፍትዌር መማር የሚፈልጉ እና ደግሞ አዲስ ነገሮችን መስራት የሚፈልጉ ነገሮች ካሉ የተለያዩ ነገሮችን ሳይሄዱ፣ ብዙ ወጪ ሳያወጡ እኛ system ላይ ብቻ በመሆን እየታገዙ መስራትና real ስራ የሚሰሩ ሰዎች ካሉም ደግሞ የእኛ system ላይ መስራት ይችላሉ። ሌላ ቦታ የሚሰሩ ከሆነ፣ ለምሳሌ ሌላ editor መጠቀም የሚችሉ ከሆነ የእኛ system ከእነሱ ጋር easily integrate መሆን የሚችል ነው እና እኛ ጋር መምጣት ሳይኖርባቸው as an extension በመጫን እነሱ already የሚሰሩበት system ላይ performance ኣቸውን boost አድርገን ተሎ ሶፍትዌሮች በ deadline መልኩ እንዲወጡ ወይም ደግሞ እንዲሰሩ ለማድረግ ታስቦ የተሰራ system ነው። በቀጣይ ያሰብነው ፕሮጀክቱ ጋር አሁን ላይ ፕሮጀክቱ for free ነው። ነገር ግን subscription plan ኦች ይኖራሉ። አንዳንድ feature ኦች premium ይሆናሉ። AI ላይ advanced AI feature ስለሆነ እየተጠቀምን ያለ ነው። ማንኛውም አይነት የሰው guidance ሳይጠቀም ራሱ communicate እያደረገ ስለሆነ system ኡን የሚያበለጽግለት advanced subscription plan ኦች ይኖራሉ እና አንዳንድ ኢንቨስትመንቶችም ሊያስፈልጉ ይችላሉ። ምክንያቱም እየተጠቀምናቸው ያሉት feature ኦች በጣም advanced ናቸው። አንዳንዶቹ ክፍያም ይፈልጋሉ እና free feature ኦቹን ነው አንዳንዶችን integrate ያደረግነው። So like የ server ክፍያዎች ወይም ደግሞ አንዳንድ ለ maintenance የሚያስፈልጉ server ኦች ካሉ እነሱንም በፈንድ ማግኘት የምንችል ከሆነ ይሄ ነገር widely እንደ ኢትዮጵያ enlarge አድርገን ማንኛውም አይነት ሰው ከታች ጀምሮ እስከ ላይ ትልቅ system የሚሰሩትም ሰዎች ጨምሮ የእኛን system በመጠቀም እና subscription ክፍያውን በመክፈል system ኣቸው secure በሆነ መንገድ እነሱም ደግሞ 30 ቀን፣ አንድ አመት፣ 2 ዓመት የሚፈጀውን process mainly በአንድ ወር ውስጥ፣ በ2 ወር፣ በ3 ወር ውስጥ እንዲያልቅ እና ሀገራችን ላይ ያሉትን አንዳንድ የምናያቸውን የ security መጉደል ችግሮች ወይም ደግሞ attack ችግሮችን በ AI በመታገዝ ማጥፋት ነው የመጨረሻ ጎላችን የሚሆነው። Dot Code አብዛኛውን ጊዜ የሚያገለግለው better management code snippet ነው። UI component ኦችን መስራት እንችላለን። የራሳችን የሆነ community ም አለን። Community ማለት ሰዎች መጠያየቅ ቢፈልጉ እኛ community ላይ በመሆን መስራት ይችላሉ። Community ው እንደምታዩት እንዲህ አይነት ነው። Code editor የሚባለው feature ይሄኛው ነው። ይሄ ለምሳሌ በእኛ website ለ assignment ኣችንን ለመስራት የተጠቀምንበት ሀበሻ ቀሚስ ነው። እኛ website ላይ በመጠቀም ብቻ የተለያዩ ዲዛይኖችን መስራት የሚፈልጉ ሰዎች ካሉ website ኡ ላይ ኮድ በማድረግ AI በመታገዝ ያለምንም ሰው እርዳታ ራሳቸውን idea ቸው ብቻ ካለ AI ዩ እንትን እያለ ከጎን execution result ኡን የሚያሳያቸዋል። ከፈለጉ ደግሞ ይህን code export በማለት ወደ ሌላ ቦታ መውሰድ ይችላሉ። እንደዚህ አድርጎ ኤክስፖርት ያደርግላቸዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የቆያችሁት የመስኮተ ጥበብ ዝግጅታችንን ነው። እንግዲህ ዛሬ ሶስት ፕሮግራሞችን ወደ እናንተ አደረስን። በቅድሚያ በባህር ዳር ዩኒቨርሲቲ በሳምንቱ ውስጥ ምን አይነት ሁነቶች ተከናወኑ የሚለውን በመረጃ አደረስናችሁ። በቀጣይ ደግሞ በባህር ዳር ዩኒቨርሲቲ በሂሳብ ትምህርት ክፍል ማለት ነው የሂሳብ ትምህርትን በቀላሉ መረዳት የሚያስችል በኮምፒውተር የታገዘ ስታክ የተባለ ፕሮግራምን እየተጠቀሙ ይገኛሉ። ይህንንም ደግሞ ለማስተዋወቅ ሶስተኛው ዓለም አቀፍ አፍሪካ ስታክ ስብሰባ ከሰሞኑ ተካሂዶ ነበር። እሱን የተመለከተ ዝግጅትም ወደ እናንተ አደረስን። በስተመጨረሻም ደግሞ በዚህ ዓመት ማለት ነው ከተመረቁ ተማሪዎች ከሰሩት ጥናታዊ ጽሁፍ ውስጥ የተመረጠውን ከመደርደሪያው ዝግጅታችንን ወደ እናንተ አደረስን። ሳምንት ደግሞ ሌሎች ዝግጅቶችን አዘጋጅተን የምንጠብቃችሁ ነው የሚሆነው። ፕሮግራሙን በማዘጋጀት አዜብ ዮሐንስ፣ ፕሮግራሞቹን በማስተዋወቅ ደግሞ እኔ ተስፋነሽ ጥሩነህ አብረናችሁ ነበርን። ሳምንቱ የሰላም ይሁንላችሁ። ቸር ሰንብቱልን።